لقد كان لسبإ في مسكنهم آية። ሰበኦች ማን ናቸው? ይህንን ታሪክ እናንሳ። ሰበ ማለት በደቡብ አረቢያ በየመን አሁን ባለው በየመን ሀገር ያለ ከዒሳ ሚላድ በፊት ከ1200 እስከ 275 ወደኋላ እያጠረ እንደሚመጣ ታውቃላችሁ። ቀብለል ሚላድ እንደዚህ ነው የሚቆጠረው። መጀመሪያው ይተልቃል ቁጥሩ ሲታይ ማለት ነው። ባደል ሚላድ ደግሞ እየጨመረ ነው የሚሄደው እና ቀብለል ሚላድ ከ1200 እስከ 275 ቀብለል ሚላድ BC ማለት ነው የነበሩ ዋና ከተማቸው ማዕሪብ የተባለ ዋና ከተማቸው ማዕሪብ ይባላል። ማዕሪብ የምትገኘው ደግሞ ዋና ከተማቸው አሁን ካለው ሰንዓ 120 ኪሎ ሜትር አካባቢ ወደ ምስራቅ እና ቅሪታቸው አሁንም ድረስ አለ። ማዕሪብ ይባላል እና ይህንን ቦታ ነው ሰባ የሚለው አላህ። እነኚህ ሰባ በሱረቱ አነምል ላይ ንግስታቸው ብልቂስን አይተናል። ጉዳዩ የኢትዮጵያ ክብረ ነገስት ብለው እነሱ እንዳሰሩት ሳይሆን ሐቂቃው በሱለይማንና በመሊከቱ ሰባ ነው የምትባለው። በእነሱ መካከል የተካሄደውን ወደ ኢስላም ነው የጠሯቸው። እነኚህ የሚነግሩን አፈ ታሪክ ደግሞ ከእስልምና ጋር ተያያዥነት ያለው አይደለም እና እነኚህ ሰባዎች ግድብ ነበራቸው። ሰዱ ማዕሪብ ነው የሚባለው። ይሄ ግድብ በፈረሰ ጊዜ ተበታትነዋል። ስለዚህ ተፈረቁ አይዲ ሰባ ይባላል እና ሰባዎች አላህ ብዙ ጸጋን የዋለላቸው ናቸው። ከዛ በኋላ በጸጋቸው ካዱ፣ በአላህ ላይ አመጹ። ከዛ በኋላ አላህ ግድቡን አፈረሰባቸውና መማሪያ አደረጋቸው ነው። ስለዚህ ሰባዎች እንዲህ እንዳሉ ዝርዝር ዜናቸውን በሚቀጥለው ደርስ እናነሳለን። ሰዓቱ አላደረሰንም።
እኽወቲ ወአኸዋቲ ደርሳችንን የምንጀምርበት አያ ሱረቱ ሰባ 15ኛው አያ ነው። يقول الله جل وتعالى: لقد كان لسبإ في مسكنهم آية جنتان عن يمين وشمال። ሰባ ባለፈው ደርስ እንዳነሳ ነው ሰባዎች ከዒሳ ሚላድ በፊት ከ1200 እስከ 275 አካባቢ የነበሩ ማለት ንግስናቸው በዛ ጊዜ የታወቁ የነበሩ ጎሳዎች ናቸው። ሰባ በሚባልበት ጊዜ በብልቂስ በሱለይማን ዳዋ ወደ እስላም የገባችው ብልቂስ የነሱ ንግስት የነበረችው። እንደገና ሰዱ መዕረብ ይባላል። መዕሪብ የሚባለው ከተማቸው ነው። ከተማቸው ካሁኑ ሰንዓ 120 ኪሎ ሜትር ወይንም 75 ማይል አካባቢ ወደ ምስራቅ አቅጣጫ የሚገኝ ነው እና ሰባዎች የታወቁ ናቸው። አላህ ጀለ ወተዓላ ለነሱ ትልቅን ውለታ ውሎ ከዛ በኋላ በዛ አካባቢ የነበሩ ነዋሪዎች ከግድባቸው መፍረስ በኋላ ተፈረቁ ፊ ጀዚረት አልዓረብ በ Arabian Peninsula በሚባለው ተበታተኑ። የጁርሁም ጎሳዎች ከነሱ መካከል አንዶቹ ናቸው። በሱረቱ ሐጅ ላይ ወኢዝ በወእና ሊኢብራሂም መካነ አልበይት በሚለው ላይ አንስተነው ነበረ። ለቀድ ካነ ሊሰበኢን ለሰበዎች በእርግጥ ሆነ ፊ መስከኒሂም አየቱን በመኖሪያቸው የአላህን ጀለ ወተዓላ ተአምራት የእሱን ኃያልነት ችሎታ የሚጠቁሙ ነገሮች በእርግጥ ለነሱ ሆነላቸው ይላል።
جنتان عن يمين وشمال جنتان ሁለት የአትክልት ስፍራዎች ነበሩ። عن يمين ከበስተቀኝና وشمال ከበስተግራ። كلوا من رزق ربكم ከጌታችሁ ሲሳይ ብሉ አልናቸው ለሰበዎች። واشكروا له ለአላህም ምስጋናን አቅርቡ። بلدة طيبة ይህች ሀገራችሁ ያማረች ሀገር ነች። ورب غفور ጌታችሁ ደግሞ መሐሪ ጌታ ነው። በጸጋ አጎናጽፎ እንደገና ኃጢአትን የሚምር ጌታ ተንከባካቢ። بلدة طيبة ورب غفور። ግን እነሱ فأعرضوا عن الشكر أعرضوا ራቁ፣ عن الشكر አላህን ከማመስገን እነሱ ራቁ። فأرسلنا عليهم በእነርሱም ላይ ላክንባቸው سيل العرم سيل العرم سيلا جارفا ማለት ነው። ያገኘውን ሁሉ ጥርግርግ የሚያደርግ هذا سيل العرم ይባላል። سيلا جارفا ያገኘውን ነገር ሁሉ ጥርግርግ የሚያደርግን ጎርፍ ላክንባቸው ከተራሮች ቁመት ጋር የተስተካከለ ያህል። አላህ ጀለ ወተዓላ እነሱ ባፈነገጡ ጊዜ ያንን ግድብ የሚቦረቡር አይጠ ሞገጥ ነው የላከባቸው። ከዛ በኋላ እየፈለፈለ እየፈለፈለ ግድቡን በሳው። የተበሳው ግድብ የሚይዘው ነገር አልነበረም፣ ደርምሶ ወጣ። ከዛ በኋላ አትክልቱን እየፈነቃቀለ ጠራርጎ ወሰደው፣ ለም አፈሩን ወሰደው፣ አትክልቱን ሁሉ አጠፋው። እና እንዲህ ይላል አላህ فأرسلنا عليهم سيل العرم وبدلناهم ከዛም ተካናቸው بجنتيهم በሁለቱ የአትክልት ስፍራዎቻቸው ምትክ جنتين ሌሎች የአትክልት ስፍራዎችን ተካናቸው። ይሄ ማለት ወንዙ በሚፈስበት ከማዕሪብ ግራ ቀኝ ያለው ሁሉ ከየመን አንስቶ ሻም እስኪገቡ ድረስ ማለት ነው። ሻም ማለት ሶሪያ፣ እዛ እስኪገቡ ድረስ ከበስተቀኝ ከበስተግራ በአትክልት የተሞላ ነበረ። ያን ይነግረናል። ከዛ እነኚህ በስተቀኝና በስተግራ ያሉ የሰባ ሰዎችን የአትክልት ስፍራዎች ወበደልናሁም ቢጀነተይህም በሁለቱ የአትክልት ስፍራዎች ጀነተይኒ ሌሎች የአትክልት ስፍራዎችን ተካናቸው። ግን የተካናቸው ዘዋተይ ኡኩሊን ኸምጢን ይላል። ዘዋተይ ኡኩሊን ኸምጢን የመርጋጋ ፍሬ ባለቤቶች የሆኑ አትክልቶችን ነው ይላል። ዘዋተይ ኡኩሊን ኸምጢን ወአስሊን የግራር ዛፍ መራራ የሆነን ወሸይእን ሚን ሲድሪን ቀሊል እንደገና من سدر قليل ትንሽ ከሆነ የቁርቁራ ዛፍ ትንሽ ከሆነ የቁርቁራ ዛፍ ነገርን ተካንላቸው። ይሄ ማለት አልፎ አልፎ የሚበቅል ፍሬዎቹ ትንንሽ የሆኑ የቁርቁራ ዛፍ ነው። ከድሮ ጋር አይገናኝም። ይሄ ጣት የሚያስነክስ ነው። ዛሊከ ይሄንን ጀዘይናሁም መነዳናቸው ቢማ ከፈሩ እነሱ የአላህን ጸጋዎች በመካዳቸው። ወሀል ኑጃዚ በእንዲህ መልኩ እንመነዳለንን ኢለል ከፉራ የአላህን ጸጋ ከሃዲን የሆነን አካል እንጂ። ወጀዐልና አደረግን በይነሁም በእነሱ በሰበኦችና ወበይነ አልቁራ አለቲ ባረክና ፊሃ እኛ በረከትን በውስጧ ባስቀመጥናት መንደር ማለት የሻም መንደሮች ናቸው እነኚህ። በእነሱ መካከል ቁረን ዛሂረተን አንድ መንደር ሲያርፉ ሌላኛይቱ መንደር ትታያቸዋለች። በመንደሮቹ መካከል በቀኝ በስተግራ ከመንገዱ በስተቀኝ በስተግራ የአትክልት ስፍራ ነው ያለው እና ወጀዐልና በይነሁም ወበይነ አልቁራ አለቲ ባረክና ፊሃ ቁረን ዛሂረተን ቁረን ዛሂረተን ከሰባ ከየመን ምድር ተነስቶ ይሄ ደግሞ South Arabian ነው የሚባለው ደቡብ አረቢያ ከዛ አንስቶ ሻም እስኪደርስ ድረስ ሻም ማለት almost ሰሜን ምዕራብ አካባቢ ይደርሳል ማለት ነው የሻም ግዛት። ስለዚህ
ኢራቅ ሰሜን ምዕራብ ቀጥሎ ሱሪያ ነች። ከሱሪያ ቀጥሎ ቱርኪያ ወደ አውሮፓ ክልል የሚገባበት ነውና በጣም ሰፊ ግዛት ነው። ቁረን ዛሂረተን አንድ መንደር ላይ ቆሞ ሌላኛይቱ መንደር የምትታይ ግልጽ መንደሮችን አደረግን። ወቀደርና ፊሃ ሰይር፣ ወቀደርና ፊሃ ሰይር በተከታታይ መንደሮች መካከል ያለውን ርቀት አጠበብን። በአይን እይታ የሚታይ ሆነ። ከዛ በኋላ የጉዞ ስቃይ የሚባል ነገር ጠፋ። ወቀደርና ፊሃ ሰይር ሲሩ ፊሃ ሰዎች ሆይ በውስጧ ተጓዙ። በእነኚህ መንደሮች ከየመን ተነስታችሁ ሻም እስክትደርሱ ፊሃ ለያሊየ ወአያመን በሌሊትም በሌሊቶችም በቀኖችም አሚኒን ጸጥተኞች ስትሆኑ ውሃ ጥም የለም፣ ረሃብ የለም፣ የሽፍታ ፍራቻ የለም። ምክንያቱም አንድ መንደር ላይ ቆሞ ሌላኛይቱ መንደር ስለምትታይ የሚበላው ነገር ከበስተቀኝ ከበስተግራ ሞልቷል። ሱብሃንአላህ። ሲሩ ፊሃ ለያሊየ ወአያመን አሚኒን ፈቃሉ ብለዋሉ ከጥጋባቸው የተነሳ ረበና ጌታችን ሆይ ባዒድ በይነ አስፋሪና በዚህ ጉዟችን መካከል እስቲ አራርቀው ችግር ናፈቀን አሉ። ምንድነው እኛ ፊት ድሮ ይባላል እንደዚህ የቀደምት አባቶች ተቸግረው በጉዞ ተሰቃይተው የሚበላ ታጥቶ የሚጠጣ ታጥቶ እንደ መንገደኛ ተሰቃይተው ይባላል። ያ ናፈቀናል። መገን ጥጋብ። ፈቃሉ ረበና ባዒድ በይነ አስፋሪና በጉዟችን መሃል ተከታታይ የሆኑ መንደሮችን ማየት አልፈለግንምና አራርቀው ችግር ናፈቀን አሉ። ወዘለሙ አንፉሰሁም ራሳቸውን በደሉ። ፈጀዐልናሁም አሐዲሰ መተረቻዎች አደረግናቸው። እቺን ታውቃታላችሁ። ፈጀዐልናሁም አሐዲሰ መተረቻዎች አደረግናቸው። ተፈረቁ አይዲ ሰባ ተባለ። እንደ ሰበ እጆች ብትንትን አሉ ይባላል። ከዛ በኋላ ወመዘቅናሁም ኩለ ሙመዘቅ መበጣጠስን ሁሉ በጣጠስናቸው። ከዛ አገር ብትንትን አሉ። ኢነ ፊ ዛሊከ በዚህ ነገር ውስጥ ለአያቲን አስተማሪ ጠቋሚ ምልክቶች አሉ። ሊኩል ሰባር ሸኩር፣ ሰባር እጅግ ታጋሽ፣ ሸኩር ጌታውን አመስጋኝ ለሆነ ሁሉ በዚህ ነገር ውስጥ ለአያት መመከሪያ የሆኑ ታምራት አሉ ይላል። ወለቀድ ሰደቀ ዐለይሂም ኢብሊሱ ظነሁ ወላ ተጅዱ አክሰረሁም ሻኪሪን ብሎ ነበር የወጣው ኢብሊስ። ባሮችህን ይቀመጥላቸዋለሁ ቀጥተኛ መንገድህ ላይ፣ ከዛ በኋላ ከበስተቀኛቸው ከበስተግራቸው ከፊት ከኋላቸው እመጣቸዋለሁ፣ አጠማቸዋለሁ፣ አብዛኞቹን አመስጋኝ ሆነው አታገኛቸውም ብሎ ምሎ ወጥቶ ነበርና ይሄ የኢብሊስ ጥርጣሬ ነበርና ወለቀድ ሰደቀ ዐለይሂም ኢብሊሱ ظነሁ ኢብሊስን አጠማለሁ አመስጋኞችን አታገኝም የሚለውን ጥርጣሬውን በእነሱ አረጋገጠ። ፈተበዑሁ የአላህን ጸጋ በመካድ ኢብሊስን ተከተሉት። ኢላ ፈሪቀን ሚነል ሙእሚኒን ከአማኞች ጥቂት ጭፍሮች ሲቀሩ ይላል። አሁን ሰደቀ ዐለይሂም የሚለው እነሱን ብቻ ሳይሆን እነሱና መሰሎቻቸው ላይ ነው። በአላህ ኒዕማ የካዱ ሰዎችን ሁሉ ያጠቃልላል። ፈተበዑሁ ኢላ ፈሪቀን ሚነል ሙእሚኒን ወማ ካነ ለሁ ዐለይሂም ሚን ሱልጣን። ኢብሊስ ሸይጣን እና ግብረአበሮቹ ሰዎችን በግድ ለማጥመም ሹመት አልተሰጣቸውም፣ ስልጣን አልተሰጣቸውም። ወማ ካነ ለሁ ዐለይሂም ለሱም ለኢብሊስ ለሸይጣን አልሆነለትም በእነሱ ላይ ሚን ሱልጣንን ሹመት አልነበረውም። እና አላህ ጀለ ወተዓላ ኢብሊስና ግብረአበሮቹን ለምን ሰለጠ? ለምን ሹመት ሰጣቸው? ለምን ፈተና እንዲሆኑ ፈቀደ? ኢላ ሊነዕለመ መን ዩእሚኑ ቢልአኺረቲ ሚመን ሁወ ሚንሃ ፊ ሸክን። ኢላ ሊነዕለመ ልናውቅ እንጂ ይላል አላህ በአዘል ያውቃል። ለሰዎች ሊኑዝሂረ ሊናስ ለሰዎች ይፋ ልናደርግ ዘንድ ألم تر أنا أرسلنا الشياطين على الكافرين تؤزهم أزا አለው። أرسل ማለት ለቀቀ ማለት ነው። ሹመት አለው ማለት ልብን ያጠማል ማለት ነው። ተውፊቁ የአላህ ነው። من يهده الله فلا مضل له። ስለዚህ إن عبادي ليس لك عليهم سلطان كما في سورة النحل። ግን አላህ ይለቅባቸዋል። ይሄን ያደረግኩት إلا لنعلم من يؤمن بالآخرة በአኺራ የሚያምነውን አማኝ ልናውቅ ለሰዎች ይፋ ልናደርግ እንጂ ممن هو منها في شك በአኺራ ሞቶ ከመነሳት በኋላ አላህ ፊት ለፍርድ ቀርቦ ተገምግሞ ውጤትን በማግኘት በጥርጣሬ ውስጥ ያሉ ሰዎችን እኚህ አሉ። ከነኚህ ሰዎች ደግሞ አማኞችን ለመነጠል ይሄን አደረግን። ሸይጣንና ግብረአበሮችን ፈታኝ አድርገን ለቀቅናቸው። ሹመት ግን የላቸውም ለማጥመም። ወረቡከ ዐላ ኩሊ ሸይኢን ሐፊዝ፣ እነሆ ጌታህ በሁሉ ነገር ላይ ጠባቂ ነው ማለት ከሱ እውቀት የሚወጣ ነገር የለም። ሰዎች ካደረጉት ነገር ሁሉ ደግሞ እሱ ዘንድ የተመዘገበ ሆኖ ይቆያል ማለት ነው። ሐፊዝ ማለት አላህ ሰዎች የሚያደርጉትን ነገር ሁሉ ይጠብቃል። ወሩሱሉና ለደይሂም የክቱቡን ወማ ካነ ረቡከ ነሲያ፣ ጌታህም ረሽ አይደለም። የቂያማ ማለት ለግምገማ ሰው እፊቱ በሚቀርብበት ጊዜ አላህ ጀለ ወተዓላ አሕሳሁ ላሁ ወነሱሁ እንደሚለው ከማ ፊ ሱረት ሙጃዲላ አላህ ጠንቅቆ ይዞታል፣ መዝግቦ ይዞታል፣ እነሱ ግን ረስተውታል ይላል። መላእክቱን ተናገሩ የሚላቸው አላህ እያወቀ ነው። قل ادعوا الذين زعمتم من دون الله፣ قل ብለህ በላቸው እነኚህን ደግሞ ادعوا الذين زعمتم من دون الله እናንተ ከአላህ ባሻገር አማልክት ናቸው ብላችሁ የጠረጠራችኋቸውን እስቲ ጥሯቸው። لا يملكون مثقال ذرة እነሱ የአንዲትን ቅንጣት ክብደት ያህል ማምጣትም መገፍተርም አይችሉም። في السماوات ولا في الأرض በሰማያትም ይሁን በምድር። وما لهم فيهما من شرك ለነሱም فيهما في السماوات والأرض በሰማያትና በምድር በሚሆነው ነገር በሚፈጠረው ነገር በሚከናወነው ነገር ድርሻ የላቸውም። አላህ ይሁን ሲል አይሆንም የማለት እድል የላቸውም። وما له منهم وما له أي لله له የሚለው እዚህ ላይ من دون الله ብሎ አላህ ተጠቅሷል አይደለም? وما له ለእርሱም የለውም ለአላህ منهم ከነርሱ መካከል ከነማ ሰዎች የአላህ አጋሮች ናቸው ከሚሏቸው አካላት መካከል መላእክትም ይሁን ጅኖችም ይሁኑ ሰዎችም من ظهير أي نصير አጋዥ የለውም። እሱ ظهير እዚህ ላይ نصير معين ማለት ነው። አጋዥ የለውም جل وتعالى። ولا تنفع الشفاعة عنده ولا تنفع الشفاعة ምልጃ አትጠቅምም፣ አማላጅነት አይጠቅምም። عنده አላህ ዘንድ إلا لمن أذن له አላህ ለፈቀደለት አካል አላህ የፈቀደለት አካል ከነቢ ስ ሰለም ጀምሮ ከመላእክቱ ከሌሎች ነቢያት ከደጋግ የአላህ ባሮች ጀምሮ አላህ ልትጠይቁላቸው ትችላላችሁ ሲል እሱም يومئذ لا تنفع الشفاعة إلا من أذن له الرحمن ورضي له قولا ከንግግር በኩልም ለወደደለት ማለት በተውሂድ በኩል ችግር የሌለው ላኢላሃ ኢለላህ ብሎ በዛ ላይ የሞተ በሌሎች ወንጀሎች إن الله لا يغفر أن يشرك به ويغفر ما دون ذلك ሊመን የሻ ስለሚል ከዚህ ውጭ ያለውን ግን በአማላጅነት በኩል አላህ ጠይቁላቸው ይላል። መማርን ሲፈልግ ጠይቁላቸው የሚለው እነሱን ለማክበር ነው። ኢክራምን ለሁም። ወላ ተንፈዑ አሸፋዓቱ ዐንደሁ ኢላ ሊመን አዚነ ለሁ ሐታ ኢዛ ፉዚዐ ዐን ቁሉቢሂም ይላል። እሺ፣ ሐታ ኢዛ ፉዚዐ ዐን ቁሉቢሂም ፍርሃቱም አይ ኩሽፈ አልፈዘዑ ዐን ቁሉቢሂም ፍርሃቱም ከልባቸው በተገፈፈ ጊዜ ቃሉ ማዛ ቃለ ረቡኩም ጌታችሁ ምን አለ ይላሉ። ይህን እንድንረዳ ይህንን የሚመለከተውን ሐዲስ ማንሳት የግድ ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ተከለመ አላሁ ቢከሊማ አላህ አንድ ንግግርን ሲናገር አኸዘት السማዋት ሚንሁ ረጅፋ ሰማያት ከዛ ንግግር ይንቀጠቀጣሉ። ሰማያት አኸዘት السማዋት ሚንሁ ረጅፋ ወፊ ሪዋየት ረዕዳ ይንቀጠቀጣሉ። ወልመላኢከቱ ተኽሩ ሰዕቃ መላእክት ራሳቸውን ስተው ይወድቃሉ። ከዛን ይሄ ወህይ ሲያደርግ ሁሌ ነው። والملائكة تخر صعقا فيكون أول من يرفع منهم رأسه جبريل عليه السلام። በመጀመሪያ ደረጃ ራሳቸውን ስተው ከወደቁ መላእክት መካከል ራሱን ቀና የሚያደርገው ጅብሪል ነው። እነኚህ መላእክት ሲወድቁ ነብዩ ሰለላሁ ዐለይሂ ወሰለም ከሲልሲለቲን አላ ሰፍዋን ይላሉ። ሲልሲላ ማለት የብረት ሰንሰለት፣ አላ ሰፍዋን ለንጣ ድንጋይ ላይ ሲመታ፣ ለንጣ ድንጋይ ላይ ሲመታ ክንፋቸውን እንደዛ እንደ ብረት ድምጽ እያጋጩ ራሳቸውን ስተው ይወድቃሉ። ከዛ በኋላ ጅብሪል አለይሂ ሰላም ራሱን ቀና ያደርጋል። ፈዩሒ ላሁ ኢለይሂ ማሻ አላህ ጀለ ወተዓላ የፈለገውን ነገር ወደ ጅብሪል ያስተላልፋል። ከዛም ጅብሪል አለይሂ ሰላም የተቀበለውን ወህይ ከሰባቱ መላእክት ከሰባቱ ሰማያት መላእክት በሰባቱ ሰማያት መላእክት አሉ። ነብዩ ሰለላሁ ዐለይሂ ወሰለም አጠት السማاء ወሑቀ ለሃ አን ተኢጥ ይላሉ። ሰማይ ተንሳጠጠች፣ ልትንሳጠጥም ተገባት። በሰማይ አራት ጣት ማስቀመጫ የለም ኢላ ወቢሂ መለኩን ሳጅድ አላህን ሊያመልክ ስጁድ የሚያደርግ መላእክት በዛ ላይ ቢኖር እንጂ። ይሄ በመላእክት የተጠቀጠቁ ናቸው። የቂያማ ዕለት ፍርድ ዕለት ሲደርስ ግን ይወርዳሉ። ويوم تشقق السماء بالغمام ونزل الملائكة تنزيلا سورة الفرقان አሳልፈናል። ስለዚህ والملك على أرجائها ይላል። ሰማይ ስትሰነጣጠቅ ይወርዳሉ። والملك صفا صفا በአርض المحشر ዙሪያ አርض المحشر ላይ ባሉ ጅኖችና ሰዎች ዙሪያ ሰባት ሰልፍን ይሰራሉ። صفا بعد صف። ታዲያ ጅብሪል አለይሂ ሰላም ለምሳሌ በሰባተኛው ሰማይ አጠገብ ሲያልፍ እነኛ ደንግጠው የወደቁ መላእክት ሐታ ኢዛ ፉዚዐ ዐን ቁሉቢሂም ፍርሃቱ ከልባቸው ላይ ሲገለጥ ሲገፈፍ ነው የሚለው። ኩሽፈ አልፈዛው ዐን ቁሉቢሂም ቃሉ ማዛ ቃለ ረብኩም ወዲያው ቀና ብሎ ጌታችሁ ምንድነው የተናገረው ይላሉ። ይሄ ጥያቄያቸው አላህ የተናገረው ንግግር ምናልባት እኛን የሚመለከት ሆኖ እኛ በተፈለገው ፍጥነት ያልተገበርነው እንደሆነ ጌታችን ይቆጣብናል ከሚል አንጻር ማለት ነው። ነብያትም ጭንቀታቸው እንደዚህ ነው። ወአጅልቱ ኢለይከ ረቢ ሊተርዳ እንዳሉት ሙሳ። ስለዚህ ጅብሪል የሚመለከታቸው ከሆነ ይነግራቸዋል፣ አለበለዚያ ጌታችሁ እውነት ነው የተናገረው ብሎ ያልፋቸዋል። እና ቃሉ ማዛ ቃለ ረብኩም ጌታችሁ ምን አለ ይላሉ። ቃለ አልሐቅ ቃሉ አልሐቅ ጌታችን እውነትን ተናገረ ይላሉ። ወሁወ አልዓልዩ አልከቢር እሱም አልዓልይ የላቀውና አልከቢሩ ታላቁ ነው ይላሉ።